Audience እንደማጽናና አላውቅም። አሁን ደግሞ የሀይሚ ቅመሞች፣ የጨረቃ family ዎች ማለት ነው። ብሩክና ሀይሚ መቼም አይለያዩም። በቃ ብሩክና ሀይሚ እንደ ድሯቸው እየሆኑ ይሰራሉ። ግን አሁን ሀይሚዬ በዚህ idea መስራት ፈልጋ ነው። ስለዚህ ብዙ መጨናነቅ እናንተ አያስፈልጋችሁም። አንዳንዴ ሚዲያ ላይ ለምትሰሩት ነገር አታስቡ፣ አትጨነቁ። ሀይሚና ብሩክ መቼም አይለያዩም። ሀይሚ ማለት ፕሮግራም ያላት ሰው፣ አላማ ያላት ሰው ናት። አታ ብሩኬ ራሱ አላማ ያለው ጀግና ወንድማችን ስለ እናቱ የሚያስብ ነው። ስለዚህ ይሄ ሀይሚም ሌላ ምናምን ጓደኛ ፍቅረኛ የሚባለው ነገር ውሸት ነው። This is lie. Lie ማለት LIE ማለት በእንግሊዝኛ ውሸት ማለት ነው። ሲቀጥል ብዙ crowd አትሁኑ። የጨረቃ family ዎች የምንወዳችሁ የምናከብራችሁ በርቱ፣ ቀጥሉ እላችኋለሁ። እንደዚሁም ደግሞ በጣም የሚገርመኝ ነገር አለ፣ ራሴ የምጠይቀው ነገር። ብዙ ከአብርሽ በፊት የምናውቃቸው የምንወዳቸው የመዳም ቅመሞች ለምንድነው አብርሽ ስልክ ማያነሳው? ለምንድነው ሩታ ማታናግራቸው? ለምን እነሱም ይፈትፍቱ ይስሩበት፣ እኛም ሄደን እናዳምጥ። ስልካቸውን ለምንድን ነው ማያነሳው አብርሽ? ሩታ ለምንድን ነው ስልክ ማታነሳው? አንድ ደቂቃ ለምን አያወሩም? እኛ ሰላም ነን፣ ምንም ድራማ መሆኑን እናውቃለን። ግን ልጅ የምቀኛውና ስልክ ማወራ መስሎት ነው እኮ። By the way ለመሰላችሁ ውዶቼ፣ የመዳም ቅመሞችን እኛ የለም፣ እኛ ሲጀመርም አንደውልም፣ ሲጀመርም እንደዚህ አይነት relation የለንም እኛ ከ famous ጋር። ግን famous ኦች ጋር ደወልን ብለው ሌሊት እንቅልፍ የሚያሳጡን የምንወዳቸው የምናከብራቸው እህቶቻችን ለምንድነው ዛሬ ስልካቸው የማያነሱት? የቲክቶከሮች ለምንድነው ስልክ የማያነሱት? ይጠቀሙ። አንድ ቀን አብርሽ እንኳን አልሸረተላቸውም። Reality ነው። እዚህ ጋር እኔ ሌላ ነገር ለመፎተት ሳይሆን ዛሬ ላይ ሲደወል ለምንድነው አብርሽ ማያነሳው ስልክ? ጠይብ ሩታ ተሽሎኛል አብሽሩ። ለምንድነው ለቲክቶክም እንደዚሁም YouTuber ላይ የምናወዳቸው እህቶች ሶስት አራት አምስት ስድስቶች አሉ። ለምን አይሉም? YouTuber ኦችም ይጠቀሙበት የመዳም ቅመሞች። እኔ አሁን እየተናደድኩ ያለሁት ለምን እንደሆነ ነገሯችሁ ውዶቼ። አብርሽም ሩታም ሁሉም ለምንድን ነው ስለ መዳም ቅመም ማያስቡት? እዚህ ጋር ስለ አብርሽ ስለ ሩታ ነው የማወራው። ለምን ባልና ሚስቶች ስለሆኑ፣ ስለ ቅመም አይደለም። ቅመምማ she's smart ናት፣ የተማረች የተመራመረች። ብሩኬ ጀግና ነው፣ የተግባር ሰው። ብሩኬ የተግባር ሰው፣ ሀይሚ የተግባር ሰው ናት። ሀይሚ she's smart። ሀይሚ ማለት ለሁሉም አስተማሪ ናት፣ ለሩታ ጭምር ማለት ነው። ሀይሚ ማለት respect ያላት ናት። ሀይሚ prank ኡ ሲያናድዳት አባቷ ቤት ነው ሄደችው። ሩታ ደግሞ prank ኡ ሲያናድዳት ባዳ ቤት የማታውቀው የወር የምታውቃት ሜሪ ጋር ነው የሄደችው። ስለዚህ እኔ ሩታ የደጋፊም ብሆን እንዲህ ነኝ፣ ግልጽ ነኝ። ስለዚህ አብርሽ ለምንድን ነው audience ኦቹን ስልክ ማያነሳው? ስልክ ሲደውሉላቸው አያነሳም። ለምን? አብርሽ ይጠቀሙ። የመዳም ቅመሞች እኮ ትርፍ ስራቸው ነው። ይጠቅማል እኮ YouTuber ለእኛም፣ እኛም እኮ YouTuber ይጠቅመናል። ትንሽም ቢሆን ሶስት አራት አምስት እየከፈትን ነው። ቤተሰብም እየተጠቀመበት ነው፣ ለልጆች ታዳጊ ልጆች ማለት ነው። ስለዚህ ዩቲዩብ ያንተ ደንበኞች የሆኑት ከጎን እስካሁን የቆሙት ዛሬ ለሽምቅቅ ያረግካቸው በጣም ነው የሚያሳዝነኝ YouTuber ኦቹ አብሶ ማለት ነው። ዛሬ አሸማቀቅ በቃ ወገባቸውን ታጥቀው ነው እኮ። አብይ እንኳን እንደዚህ ፋኖና ቄሮ እንደዚህ እንኳን አልታገሉም፣ እንዲህ አልተዋጉም ማለት ነው። ዛሬ ደግሞ በውስጥ ሲላክልኝ እያቀነቀኑ ነው። ሌላው ደግሞ ዛሬማ ተናደውበታል። በአብርሽ ተያዘ፣ ፖሊስ የያዘው ፈታው እያሉ ነው። እና ውዶቼ የምወዳችሁ ይሄ ስልክ መቼ ነው የሚያልቀው? ወይኔ ገና 3 ደቂቃ ትቼው ነው ዞር የምለው። እና ውዶቼ እኔ totally ማስተላልፈው ሀሳብ ምንድነው፣ አብርሽ ለምን የዩቲዩበሮችን ስልክ አያነሳም? የአንድ ሰውን ብቻ ለምን አንድ ድምፅ እንኳን hello አታስቡ፣ የመዳም ቅመሞች የምወዳችሁ ቤተሰቦቼ ሶስት ፊደል ለምን አይናገርም? እነሱም ይሸቅሉበት እንጂ ይስሩበት። እኛም ደግሞ የእነሱን ሰምተን አብርሽ ደውሏል እውነት ነው እንበል። አቤሉን ለምንድን ነው የአቤሉ ብቻ የሚነሳው? ለምንድን ነው የቡታጅራ ሰው የሚነሳው? ሌላው ደግሞ ጨረቃ ቤተሰቦች ማለት ነው የምንወዳቸው የምናከብራችሁ ሁላችሁንም ማለት ነው የመዳም ቅመሞች። ሀሰን ደግሞ አማርኛው የሚደጋገመው ምንድን ነው? ሀሰን የምታወራው ነገር ምንድን ነው? ሀይሚ ፕሮግራም ያላት ሰውን አሰማክ። ሀሰን ራሱ የብሩኬ ጓደኛ ነው። ይሄ ነገር የሚደረገው ብሩክን እንደዚህ ላውራ ብለው ተነጋግረው ነው። ገባችሁ? ብሩክን አስፈቅዶት ነው። ግን ብሩክና ሀይሚ ውሸታሞች አይደሉም ሲጀመር። ውሸታሞች ቢሆኑማ እንደ አብርሽ ያደርጉ ነበር። ብሩክና ሀይሚ በጣም open የተግባር ሰው ናቸው። ሀሰን የሚያወራው አማርኛ አትስሙ። ጨረቃ family፣ ሀሰን የሚያወራው ዝብርቅርቅርቅርቅ ያለ የሚያሰክር ነው፣ የሚያሰክር ማለት ነው።
አንዴ ጓደኛ እንዳላት ይሆናል፣ አንዴ ሀይሚና ብሩኬ የተለያዩ። ሀይሚና ብሩኬ መቼም ቢሆን አይለያዩም። እና የልጆች ድምፅ አለ፣ ሊተኙ ነው። ለዛ ነው። እና መቼም ሀይሚ ብሩክ አይለያዩም። የመጣሁበት totally ሀይሚና ብሩክ መቼም አይለያዩም። አሰን ምናምን ቪዲዮ እየሰሩ ነው። እንደዚሁም አቤሎ እየሰራ ነው። አቤሎ አቤል አቤል አልተሳሳትኩም። ቅድም X አድርጌበታል። እሱም ደግሞ እሱን እንዳናገርሽ ሩታዬ my sweet የመዳምን ቅመም አውሪያቸው ይፈምሱ እነሱ የሚያወሩ እንደደወል እንደወል መሬቱን አንቀጥቅጠውት እኮ አሁን ጭር በቃ ጭር። እና ውዶቼ ወይ አይገርማችሁም? የአንድ ሰዓት ቪዲዮ እንደማልሰራው ከየት መቶ 9 ደቂቃ ይሙላ። እና አንደኛ የመዳም ቅመሞች ወደ ራሳችሁ አስቡ፣ ስለ ራሳችሁ አስቡ፣ ስለ ራሳችሁ ሚዲያ ላይ ደግሞ ለቻናል ቢሆን ዝም ብላችሁ ውሸት አታውሩ። እንደኔ አውሩ። ለብ ለብ ውሸት ለብ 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 ማባለውን ታውቃላችሁ። እኔም ብዙ አላወራም። እኔ ርዕሱ ውሸት ከሆነ እንጂ ከአንደበቴ አንድ ቀን ውሸት አውርቼ አላውቅም። የሚመስለኝን ነው የማወራው እና ስህተት እየተናገርኩ ነው የሚሄደው። ውሸት እንዳላወራ ደግሞ አላህ ይጠብቀኝ። ይሄ ዶላር ማያስወራው ነገር የለም። ርዕሱን ይኸው የዋሻው ነው የምትምለው እና አላህ ይጠብቀኝ። እንደዚሁም የጨረቃ family ዎች አታስቡ። ሀሰን የሚለው የቀጣጠረ ወሬ ነው። አትጨነቁ። አሰን ሀሰን አሰን አሰን እና አታስቡ፣ አትጨናነቁ። ሁሉ ነገር ውሸት ነው። ሀሰን ራሱ የሚያወራው ብሩክና ሀይሚ መቼም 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 አይለያዩም። By the way ውዶቼ እኔ ግድ ነው የልጅ እንግዲህ ስራ ክብር ነው ታውቃላችሁ ማለት ነው። እና የልጅ ድምፅ አይጠፋም iPad ምናምን እና over ድምፅ የማደርገው ለዛ ነው። ብዙ ጊዜ ድምፅ over የሚሆነው ከ iPad ከ TV ከልጆች ድምፅ over ብሎ እንዲወጣ ነው። ሌላው ነገር ምንድን ነው ሀይሚዬ የሆነ ነገር ለምን ሀይሚ ማለት የተግባር ሰው ናት። አንዳንዴ በቃ አለ አይደል prank፣ ቀላል prank ለማድረግ like ነው። እናንተ ደግሞ የሀይሚና የጨረቃ family ዎች ይሄን ነገር አንዳንዴ understand ማድረግ አለባችሁ። በቃ ተረዷት። የምትወዷ የምታከብሯት ከሆነ ሀይሚዬ ይሄን prank በመስራቷ በቃ በእርግጥ እኔም ደንግጬ ነበር። እንባ ያሉ መጥቶ ነበር ለየት ነው። ለምን እንባዋ ማለት ነው። እኔ ሀይሚዬ የምታሳዝነኝ በቃ የሆነ ሰዓት ላይ ነው more than ማለት ነው። እና በቃ የሆነ ውስጣችን ሁሌ የሆነ የሚሰማ ስሜት ይኖራል። ስለዚህ አንዳንዴ እንባዋ እንዲህ ሲመጣ በእርግጥ ብታሳዝንም prank ነው ብለን ነው መውሰድ ያለብን። ብዙም ተለያዩ የሚባለ ነገር ሚዲያ ስናሰራጭ አትመኑን። እኛ ጨረቃ family ዎች አታስቡ፣ አትጨነቁ። ጨረቃና ብሩክ መቼም መልካሞች ናቸው፣ መቼም አይለያዩም። አንድ ላይ ነው የሚሰሩት። የተማሩ የተመራመሩ ናቸው፣ አስመሳይ አይደሉም። የተግባር ሰው ናቸው። ገባችሁ? እዚህ ጋር ፍቅር አለን ተጋብተናል ጋብቻ ብለን አይደለም። አሁን እዚህ ሚዲያ ላይ ስለነ ሩታ የምንናደደው ለምንድን ነው? ሽምግልና ብለዋል። ኦዲየንስን ቲክቶክ ላይ እየመጣ አታለዋል። አብርሻ ብሶ ማለት ነው። አንድ አመት ሙሉ ሰርግ ሰርግ ብለዋል። ለዛ ነው ጨረቃ ማለት smart ናት እኮ ፍንጥቅ ብላ የወጣች። ስለዚህ የጨረቃ family ዎች አብሽሩ። ሩታ አብርሽ፣ ይቅርታ ብሩክና እኔ እኮ አልችልበትም እንደዚህ ሁለት ነገር ማውራት አንድ ላይ ማለት ነው። ከልጆች ጋርም ስለሆንኩ ይመስለኛል። I don't know። ብሩክና ሀይሚ መቼም ቢሆን አይለያዩም። በቃ እንደ ድሮ ይሰራሉ። እዚህ ጋር ባልና ሚስት ነን አላሉም። እዚህ ጋር ቀለበት በቃ የሚዋደዱ ናቸው። አላማ ያላቸው ናቸው። ብሩክ ቤተሰቦቹን ለእናቱ ብዙ አላማ አለው። ሀይሚዬ ከእሷ ትምህርት ተማሩ። በቃ ያፈቀራችሁ ካላችሁ ስትበደሉ አባት ጋር መሄድ እንዳለባችሁ ትምህርት ተማሩ። ስለዚህ ሀይሚ ማለት she's smart ጀግና ናት። ስለዚህ ዝም ብላችሁ ተከታተሉ እላችኋለሁ። ይሄን ይመስላል። ሁሌም ወዳችኋለሁ። እንግዲህ ቪዲዮ ጭብርር ያለ ነው የመጣሁት። ያው እንግዲህ እንደምታዩት ነው። ለምንድን ነው አብርሽ ማያነሳው ስልክ? ለዩቲዩበሮች ለመዳም ቅመሞች እነሱ የሚፈትፍቱበት ይደጉበት በሚል ነው። እና አቤሉን እንደሚያወሩ ለምንድን ነው የመዳም ቅመም የማያወሩት እያልኩ ነው። እንደዚሁም ሜሪ መታለች ዛሬ። ኧረ ብሮ ሚዲያው ደምቋል ውዶቼ።